እንቁ ተከታታይ ድራማ እንግዲህ ባለፈው ክፍል በጣም በጣም አጓጊ ቦታ ሆኖ ነበር ያለቀው። ኑሐሚን እንግዲህ ሰይፈና እንቁ class ገብታ አልጋው ላይ ተኝታ፣ ሰይፈ ደግሞ ሻወር ቤት ገብቶ፣ እንቁ ደግሞ ወደ class ስትገባ የኑሐሚን አልጋ ላይ መሆን ስታይ በጣም ተናዳ ነበር ያለቀው ማለት ነው። በአሁኑ ምን ተፈጠረ? እንቁስ ምን አደረገች? ኑሐሚንስ ምን አደረገች? ሰይፈስ ምን ወሰነ? የሚለውን የምነግራችሁ ይሆናል። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ እንቁን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። አበረታቱኝ። የምታበረታቱኝ ሁላችሁም አመሰግናለሁኝ። እንግዲህ እንደነገርኳችሁ ባለፈው ኑሐሚን ሰይፈ class ገብታ አልጋው ላይ ተኝታ እሱ ደግሞ ሻወር ቤት ገብቶ እንቁ ደግሞ መታ ነበር ያለቀው ማለት ነው። ያም ሆኖ እንግዲህ እንቁ ነገር ያው ሰይፈና እንቁ በጣም ይተማመናሉ። እንቁ ሰይፈ እያደረጉ ያሉት እነሱን ወደ መልካም ነገር ለመመለስ ተነጋግረው ነው። እያንዳንዱን ሴራ የአዜብ እንደሆነም ተረድተዋል ማለት ነው። ኑሐሚን ግን በየዋህነት ያው ስላፈቀረችው አሁን ሰዓት ፍቅሩ እየጨመረባት ስለሄደ በቃ የምትፈልገው ሰይፈን የእጇ ማድረግ ነበረ። ነገር ግን አልተሳካላትም። ቁጭ ብለው ተያይዘው እንግዲህ ሳሎን ይወጣሉ። በጣም ትናደዳለች፣ እንቁ ትናገራለች፣ ትቆጣለች። ሰው ቤት ሰው ባል ቤት ሰው ባል ላይ ጤል ብሎ ከመምጣት የሚያሳፍር ነገር አለ እያለቻት ትናገራለች። ኑሐሚንም እንግዲህ ባይኗ ያየችውን እንዴት እሷ ይችን ማትረባ ከሌላ ጋር ከቴዲ ጋር የሰይፈን ትውስታ ለመመለስ ያደረገችው ነገር እውነት ስለመሰላት የአዜብ ሴራ ስላልመሰላት እየነገረቻት እኔማ መቼም አልፋታሽም መቼም አልተውሽም ያንን አሳፋሪ ነገር ያቸማ እያለች በምትል ሰዓት ሰይፈ እንቁን እንድትሄድላቸው ይጠይቃታል። ከዛ ሰይፈ ቁጭ አድርጎ ለኑሐሚን ይነግራታል ትውስታው እንደተመለሰ ማለት ነው። በዛን ሰዓት በጣም ትደነግጣለች። ምክንያቱም አዜብም እሷም ትውስታው ካልተመለሰ አዜብ ያው ያለ ከእንቁ ያራቀች ይመስላታል። ኑሐሚን ደግሞ ሰይፈን በግሏ የግሏን ያደረገች ስለመሰላት ትውስታው እንዲመለስ ብዙም አልፈለጉም ነበር። ከዛ ሲነግራት በጣም ትደነግጣለች። ሆን ብላ እንቁ ሆን ብላ ነበረ ያንን ያደረገችው። እህቴ የኔ ትውስታ በዛ እንዲመለስ ስለምታስብ ስለ እርግጠኛ ስለሆነች ያንን ቪዲዮ እንደከለከለችኝ አውቃለሁኝ። አሁን ግን በደንብ ትውስቴ ተመልሷል። ስለዚህ በዛች ቅጽበት ነበረ እኔ ትውስቴ የተመለሰው። ስለዚህ አሁን ውጪ ይላታል። እሱም እንቁም እንግዲህ ትመልሳለች፣ ሁሉን ነገር ያስረዳታል። አሁን አሁን ነው አስወጣኝ ትለዋለች። አሁን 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 ይላታል። ሰይፈ የዋህ ስለሆነ ለሰው አዛኝ ስለሆነ ወዲያው እንትን ሊላት አልፈለገም። በእርግጥ ኑሐሚን የመረዘቻት ያው አዜብና እህቷ ነበሩ መጀመሪያ። አሁን ግን እህቷ እውነቱ ስለገባት ከእነሱ ጨዋታ ራሷን አግላለች። እህቷን በጣም ነው የምትወዳት። ለእህቷ ስትል ብዙ ነገር አድርጋለች። ነገር ግን ኑሐሚን ደግሞ አሁን እንቁ እልህ አስይዛኛለች። በቃ ሰይፈን የግሌ ማድረግ እፈልጋለሁ ብላ ተመልሳ ስትፈልግ ካዜብ ጎን ትሆናለች፣ ስትፈልግ ትርቃለች። ከዛ ካዜብ ጋር እንግዲህ ከቤት መንጭቃ ታስወጣታለች እንቁ ማለት ነው። ያን የምታደርገው ግን ያው ከስህተታቸው እንዲማሩ ነው እንጂ እንቁም የዋህነቷን አልቀየረችም። ብዙዎቻችሁ እንቁ የተቀየረች ከመሰላችሁ ያው ከሰይፈ ጋር ተነጋግረው አዜብን ወደ መልካም ነገር ለመመለስ ነው። ነገር ግን እሷ በፍጹም ርብስማ እንዴ አትመለስም። በጣም ከባድ ነች ማለት ነው በምንም አይነት መንገድ። ስለዚህ እያንዳንዱን ነገር ወደ እንቁ ያደርግና ቢሮም እንግዲህ የቢሮም ኃላፊ እንቁ ትሆናለች። ቢሮ ስትሄድ እንግዲህ አዜብ እንደለመደች ወደዛ ቢሮ ስትመጣ የምታገኘው እንቁን ነው። ደግሞ አንቺ እዚህ ምን ትሰሪያለሽ ምናምን ትላታለች። ልክ ከዚህ በፊት እንቁ እንዳደረገቻት እንቁም ታደርጋታለች። ይሄ እኮ አታውቂም እንዴ? ይሄ ገና ጅማሬው ነው። ያው የሰይፈ ሚስት እንደሆንኩኝ የድርጅቱና የቤቱ የቢሮም ኃላፊነት ወደ እኔ ይሄ ገና ጅማሬ ነው። ገና ሙሉ ለሙሉ ሲሆን ወደ እኔ ከምትንቀሳቀሽበት መኪና ጭምር ቁልፉን ቁጭ አድርገሽ ትወጫለሽ ወይስ አትወጪም አለች። ቆይ ምን አድርጌሽ ነው ይሄን ያክል የጥላቻ እንትን የምትይው ስትላት መቼም ቢሆን እንትን አትይኝም አሁንም ዛችዋን ዝታ ትወጣለች። አሁን እነሱ ሰይፈም ኑሐሚን የሚያሰቡት ሰይፈም እንቁ የሚያሰቡት ምንም ነገር ብር ከሌላት ምንም ነገር ማድረግ እንደማትችል ነው።
እሷ ግን የማትገባበት ጉድጓድ የማትሄድበት ቦታ የለም። ገንዘብ ስታጣ ተመልሳ ወይ ይቅርታ የምትጠይቃቸው ምናምን ስለመሰላቸው እየለፉ እየጣሩ ነው ሰው ወደ መልካም ለመመለስ ማለት ነው። እንግዲህ ኑሐሚን ከዛ ታበራ ትወጣለች፣ ቁልፉን አስቀምጣ ትወጣለች። በጣም ሰይፈ ሰይፈ ገደልከኝ፣ ሰይፈ ይሄን ሁሉ ንብረት ላንተ ሰጥቼ፣ እሷ ከዚህ በፊት በምንም በምንም አድርጋ እንግዲህ ከእሷ ለማለያየት ብዙ ነገር አድርጋለች። ፍቅር፣ እውነተኛ ፍቅር ደግሞ ምን ቢሆን አይለያይም። ከዛ ስትወጣ እንግዲህ ኑሐሚን ትጠብቃታለች ከቤት። ኑሐሚንም ከቤት እንዳባረረቻት ትነግራታለች። ለምን ወጣሽ? እንዴት አንቺ እኔ አሁን ሳየው ጭራሽ ፍቅሩ እየጨመረብኝ ነው። ምን አዎ ይጨምር፣ ፍቅርሽ ይጨምር። እንኳን እንግዲህ ኑሐሚን እየተጠቀመችባት ያለችው አዜብ ለኑሐሚን አስባ ወይ ደግሞ የኑሐሚን ፍቅር ለሰይፈ አስባለት አይደለም። እሷ የራሷን ነገር ለማመቻቸት እና ለራሷ ጥቅም ብቻ ነው። ኑሐሚን ደግሞ ይሄን አልተረዳችም። እኔም እኮ አበረረች፣ ምንም ነገር ምንም ባዶዬን አስቀሩኝ፣ ምን ሆኜ ነው ይሄን ሁሉ ንብረት ለሱ የሰጠሁት እያለች እንግዲህ ራሷን በጸጸት ትከታለች፣ ታዝናለች፣ ምን ትላለች። ከዛ ኑሐሚን እባክሽ ወደሚበላ ቦታ ትወስጂኝ ርቦኛል ትላታለች። ይሄን ያክል ምናምን ትላታለች። ኑሐሚንም እንግዲህ ከእህቷ እንደተጣላች ትነግራታለች። ወደ ቤት መመለስ እንደሌለባት፣ እንደማትመለስ፣ ከተመለስኩኝ ቤት መኝታ ቤት ትቆልፍብኛለች ትላታለች። ስለዚህ በፍጹም መሸነፍ የለብንም፣ በምን ወጣሽ ስትላት እያለቻት ነበረ። አሁንም የጥላቻ መንፈስ እንግዲህ በዛ በንዴት ላይ ሆና ብዙ ነገር አዜብ ትዘላብዳለች። ከዛ ይሄን ሁሉ ክፋት በወንድምሽ ላይ ለምን ያለች ኑሐሚን የአዜብን ሴራ ብታቅም ግን ያው ፍቅር ስላወራት አሁንም ከነንትኗ ከነተንኮሏ ቀርባታለች ማለት ነው። ምክንያቱም በንዴቷ ሰዓት እየለፈለፈች ይሄን ይሄን ያደረኩት ለምን ነበር፣ እንደዚህ እንደዚህ ያደረኩት ምን ለምን ሆኜ ነው እያለች በምትናገር ሰዓት ኑሐሚን እየሰማቻት ነበር። ውይ ይቅርታ ተናድጄ ስሜታዊ ሆኜ ነው፣ በቃ ለሱ ብዬ ነው ምናምን ትላታለች። ለሱ ብላ ብትሆን፣ እሱን ለማስደሰት ብላ ቢሆን እሱ የሚፈልገውን ነገር ነበር ማሟላት ያለብን። አንድ ሰው ከወደድነው ከፈቀድነው እሱ የማይጠላ የማይፈልጋቸውን ነገር መተው፣ እሱ የሚፈልጋቸውን ነገር ማድረግ ከሆነ መቼም ቢሆን ምንም አይነት ነገር ቢመጣ አንለያይም። የበለጠ ፍቅራችን ይጠነክራል፣ እምነታችንም ልክ እንደዛው ማለት ነው። ግን እሷ በቃ ድሃን ለምን እንደጠላች አላውቅም። እንቁን እንግዲህ የጠላቻት ድሃ ስለሆነች ነው። ሌላ ምክንያት አልነበራትም። ግን እንደዛም ሆኖ የውሃውን ምንም ምንም እንደማይሆን በእንቁ መረዳት እንችላለን። በተለይ እናትየዋም ሁል ጊዜ አብራት ነኝ ድሃ ነች ብላ ልጅቷ ከሌላ እርግዛባት እንኳን ስትመጣ ምንም አላደረገቻትም። አምናን የተቀበለችው። ስለዚህ አዜብ ደግሞ በቃ ክብሯን ብቻ ነው የምታስቀድመው እንጂ ምንም ያደረጓት ነገር የለም። እሷ ነች የአባታቸው የእንቁ አባት ሞት ምክንያት። እንደዛ እያለ እንግዲህ ኑሐሚን ልደት ሰይፈን ትጠራዋለች።